ሰላም፣ እንዴት ናችሁ? ሀሳበኛ ላይ ናችሁ። እድል አላመጣችሁም እና ቻናላችንን subscribe በማድረግ ቤተሰብ ሁኑ እላለሁ። እስኪ ዛሬ ስለ ሀሴትና ስለ ደስታ ትንሽ እንነጋገር። በሁለቱ መካከል በጣም ሰፊ የሆነ ልዩነት አለ። ነገር ግን ብዙዎቻችን ልብ ላንለው እንችላለን። ከጤናችን ጋር፣ ከአእምሮ ጤናችን ጋር፣ ከዕለት አዋዋላችን ጋር በእጅጉ የሚገናኝ ነገር ስለሆነ ልብ ብላችሁ እንድታዳምጡኝ እፈልጋለሁ። ደስታ የምንለው ቅጽበታዊ ለአጭር ጊዜ የሚቆይ ነገር ነው። ሀሴት የምንለው ግን እኛ ጋር ለዘለቄታው ለብዙ ጊዜ፣ ለረጅም ሰዓታት፣ ለረጅም ቀናት፣ ለረጅም ወራት እኛ ጋር አብሮን የሚቆይ ነገር ነው። ሌላው ደስታ ስጋዊ ነው። ሀሴት ግን መንፈሳዊ ወይም ደግሞ ልባዊ፣ ህሊናዊ፣ መልካም ስራ መስራት ሊሆን ይችላል። በሱ በሱ የሚገኘውን ነገር ነው። ሶስተኛው ደስታን experience ማድረግ የምንችለው በግላችን ነው። ቡና በመጠጣት፣ ስኳራማ ነገሮችን፣ ጣፋጭ ነገሮችን በመመገብ፣ ሱስ የሚያስይዙ ነገሮችን፣ drug ኦችን በመጠቀም ሊሆን ይችላል። Social media ላይ ብዙ ጊዜያችንን በማሳለፍ scroll በማድረግ ሊሆን ይችላል። Gaming፣ እሱ እሱ ማለት ነው። ሀሴት የምንለው ነገር ግን ከሌሎች ሰዎች ጋር አብረን በመሆን፣ ከሰዎች ጋር interact በማድረግ፣ ለምሳሌ ከቤተሰብ ጋር በዓልን አብሮ በማሳለፍ ሊሆን ይችላል። ከጓደኞቻችን ጋር ወጥተን በመዝናናት፣ ቁጭ ብሎ በማውራት፣ የምንወዳቸውን ግጥም፣ ሙዚቃ፣ መጽሐፍ ማንበብ ወይም ሀሳቦች ላይ መነጋገር፣ መወያየት፣ እሱን እሱን የህይወት ነገሮችን ተግባራዊ በማድረግ የሚገኝ ነገር ነው። ሌላው መሰረታዊ የሆነ ልዩነታቸው ደስታ በመቀበል የሚገኝ ነገር ነው። ወደ ሰውነታችን የሆነ ነገር በማስገባት፣ ለምሳሌ ገንዘብ በመቀበል ሊሆን ይችላል፣ ውርስ በመቀበል፣ ሌሎች ሌሎች ነገሮችንም በመቀበል የሚገኘው ስሜት ደስታ ሲባል፣ በመስጠት የሚገኘው ነገር ደግሞ፣ ከኛ በሚወጣ ነገር የሚገኘው ስሜት ደግሞ ሀሴት ይባላል። ለምሳሌ ጸሎት ማድረግ ትልቅ የሀሴት ምንጭ ነው። በጣም ሌላ ወሳኝ የሆነ ልዩነት ወይም ደግሞ መሰረታዊ የሆነ ደግሞ የሚያለያያቸው፣ መንገድን የሚያቃርናቸው ነገር ደግሞ አለ። ምንድነው እሱ? ሁልጊዜም ደስታ የሚባለው ነገር ከሱስ ጋር እና ከድብርት ጋር ቀጥታ የሚገናኝ ነገር ነው። ደስ ያሰኘንን ነገር ደጋግመን በማድረግ፣ ልማድ በማድረግ ያንን ነገር ወደ ሱስ ውስጥ እንገባለን። ያንን ነገር በምናጣበት ጊዜ ደግሞ depression፣ ድብርት ውስጥ፣ ጭንቀት ውስጥ እንገባለን። ይሄ የደስታ አንደኛው መልክ ሲሆን ሀሴት ግን መቼም ቢሆን ሰውነታችን ሀሴት በዛብኝ ብሎ አያማርርም። ሁልጊዜም ጤነኛ መልካም የሆነ ስሜት ውስጥ እንድንቀጥል ያደርገናል ማለት ነው። ለምንድን ነው ስለ ሀሴትና ስለ ደስታ ማውራት ያስፈለገኝ? ደስታ የሚባለውን ስሜቶች እስካሁን የተነጋገርንባቸውን የሚወስነው ነገር ዶፓሚን የሚባለው የአእምሯችን ውስጥ ንጥረ ነገር ሲሆን፣ ሀሴት ለምንለው ነገር ደግሞ ተጠያቂ ወይም ሀሴት የሚባለውን ነገር የሚያጎናጽፈን ደግሞ serotonin የሚባለው የአእምሯችን ንጥረ ነገር ነው ማለት ነው። ልብ ብላችሁ ከሆነ ስለ ዶፓሚን ባወራንበት ቪዲዮ ስለ serotonin እንደምንነጋገር ቃል ተገባብተን ነበር አደለ ያጠናቀቅነው። ይኸው ቃል በገባነው መሰረት ዛሬ የምንነጋገረው serotonin ስለሚባል ህይወታችን ላይ ትልቅዬ የሆነ ምንድነው አበርክቶ ወይም ደግሞ ካጣነው ጉዳት ስለሚያመጣ ንጥረ ነገር ነው። Serotonin 90% የሚመረተው ሆዳችን ውስጥ ነው። ሆዳችን ውስጥ ምን ይሰራል? ሰውነታችን ጤነኛ የሆነ ስርዓተ እንሽርሽሪት እንዲኖረው፣ የጨጓራችን ጤና፣ የሆድ ዕቃችን ጤና እንዲጠበቅ በጣም በትልቁ የሚያግዝ ስለሆነ፣ ሌላው አእምሯችን ላይ ግን መልካም የሚባለውን ስሜት ለረጅም ጊዜ maintain እንዲያደርግ፣ mood regulation ወይም ደግሞ የስሜት መዛባት እንዳይገጥመን የሚያደርገው እሱ ስለሆነ፣ ከሱስ የሚጠብቀን፣ ከ depression የሚጠብቀን እሱ በመሆኑ አእምሯችንም ላይ ትልቅዬ ጥቅም አለው ማለት ነው። እርግጥ ነው ከ memory ጋር፣ ከማስታወስ ችሎታ ጋር ተገናኝቶ፣ focus ከማድረግ ችሎታም ጋር ተገናኝቶ የሚያበረክተው ነገር አለ። ነገር ግን ዋነኛው ተጠያቂ ዶፓሚን መሆኑን ባለፈው አይተናል አደለ? ግን ጤናማና መልካም እርካታ ያለው ሀሴት ያለው ህይወት የሚያጎናጽፈን ግን serotonin የተባለው ንጥረ ነገራችን ነው። እንግዲህ ሌላ በጣም ወሳኝ ጥቅም አለው። የሰው ልጅ መተኛቱ በጣም ጥቅም አለው አደለ? የመተኛት ጥቅም ምንድን ነው? ሰውነታችን ስንነሳ አይምሯችንም ሰውነታችንም refresh እንዲያደርግ፣ ታድሶ እንድንነሳ ነው አይደል? በዚህ ዘመን ግን ትልቁ ፈተና አንደኛ አብዛኞቻችን የእንቅልፍ cycle ኣችን ተዛብቷል። አንተኛም። መተኛት ባለብን ሰዓት አንተኛም፣ መንቃት ባለብን ሰዓት አንነቃም። ሁለተኛ ተኝተን ስንነሳ refresh በማድረግ ፈንታ ደክሞን ዝለን እንደ አዲስ ለመተኛት እየፈለግን ነው የምንነሳው አይደል? ከነ ባለፈው ስሜታችን ጋር ነው የምንነሳው። ስለዚህ የተስተካከለ እንቅልፍ ተኝተናል ማለት ያስቸግራል። እንቅልፋችንም ደግሞ የተስተካከለ እንዲሆን የሚያግዘው ይኸው serotonin የተባለው ሆርሞናችን ነው ማለት ነው። እስኪ አሁን በሱስና ሱሰኛ ባለመሆን፣ የታወከ፣ የተጨነቀ፣ የተደበረ ስሜት በመያዝና ጤነኛና የተረጋጋ ኑሮ በመኖር መካከል ያለችው መስመር በጣም ቀጭንዬ ነች። ዛሬም ባለፈው ያወራሁትን ስለ ሶስት ንጥረ ነገሮች ድጋሚ ልንገራችሁ። ዶፓሚን የሚባለው ንጥረ ነገር ሁልጊዜም ይሄ ነገር ጣፍጦኛል እና ድገም፣ አምጣ፣ አምጣ፣ አምጣ የሚለው ንጥረ ነገር ነው። እንደ ሰው ውሰዷቸው። ስለዚህ አልኮል ለምሳሌ ወሰድን። አልኮል ለሰውነታችን በጣም አስፈላጊ ነው አይደል? አልኮል ስንወስድ ዶፓሚን ምን ይላል? ይሄ ነገር ሀሪፍ ነው፣ ድገም፣ ድገም፣ ደጋግመህ ጠጣ፣ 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 ጠጣ ይላል። አንድ እሱን ያዙልኝ። ሁለተኛ serotonin ይመጣና እንደ አረጋዊ መካሪ፣ እንደ ጓደኛ እያባበለ ለዛሬ ሰውነቴ የሚያገኘውን ማግኘት የሚፈልገውን ያክል የአልኮል መጠን አግኝቷል፣ ጤነኛ ነኝ አሁን፣ ስለዚህ ሳይበዛ በቃን፣ ሲያስፈልገን ሌላ ጊዜ እንወስዳለን የሚለው ደግሞ እንዳልኳችሁ serotonin ነው። ሶስተኛ አቃጣሪ የሆነ ደግሞ አንድ ሌላ ንጥረ ነገር አለን። ይቅርታ ለቃሉ ግን cortisol ይባላል። እሱን በዚህ sense ተረዱልኝ። Cortisol serotonin ን አይወደውም፣ ዶፓሚንን ደግሞ ጓደኛውን ይፈልገዋል። ስለዚህም ይመጣና ምን ይላል? ወደዛ አሁን serotonin ሰውነት ይልቅ ዶፓሚን ጨምርልኝ ይላል ማለት ነው። ስለዚህ ማን ጋር ይዋጋል? Serotonin ጋር ይዋጋል። Serotonin ን ያሸንፋል። ያ ማለት ዶፓሚንን አምጡ አምጡ ይላል ማለት ነው። ስለዚህ cortisol ዶፓሚንን እየጠየቀ ከሆነ ሰውነታችን ዶፓሚንን ለማግኘት ምንድነው የግዴታ ማድረግ ያለበት? አልኮል መጨመር። አልኮል እንጨማምራለን ማለት ነው። የጨማመርነው ነገር ውሎ አድሮ ምን ይሆናል? ሱስ ይሆናል ማለት ነው። በተመሳሳይ ድብርት ማለት ምን ማለት ነው? የጤነኝነት normal የሆነ state የ mood ኣችን አለመበላሸት ተቃራኒ ነው አይደለ? ስለዚህ serotonin ሰውነታችን ውስጥ በቂ ካልሆነ ድብርት ውስጥ ነን ማለት ነው። ያ serotonin ደግሞ የተመረተው በማን ተገድሏል? በ cortisol። ስለዚህ በተመሳሳይ ሰዓት ምን ውስጥ እንገባለን? ሱሰኛ እንሆናለን። ሱሳችን እንዳጣን ቀጥታ ምን ውስጥ እንገባለን? ድብርት ውስጥ እንገባለን ማለት ነው። አብዛኞቻችን በዚህ ዘመን ያለን ሰዎች በተለይ ወጣቶች፣ teenager ኦች፣ አለፍ ሲልም adult የምንለው ሰዎች፣ ጎልማሶች በጣም በከፍተኛ ሁኔታ በተለያዩ አይነቶች የአእምሮ ጋር የሚገናኙ የጤና እክሎች እየተጠቃ ነው። ልብ ስለማንለው፣ physically ስለማይታይ፣ የአእምሮ ጤና እንዲሁ በአይናችን የምናየው ባለመሆኑ መጎዳታችን ሳናውቀው በጣም በብዙ ችግሮች ውስጥ ስላለን በተለይ እነዚህን ሶስት ነገሮች regulate በማድረግ የተወሰነ impact ሰውነታችን ላይ ራሳችን ላይ ማከም እንችላለን ማለት ነው። ታዲያ እንዴት ነው ይሄ serotonin በበቂ ሁኔታ ሰውነታችን ውስጥ እንዲመረት የምናደርገው አትሉኝም? በጣም ጥሩ። የመጀመሪያው የምንወዳቸውን እንቅስቃሴዎች ማድረግ ነው። ለምሳሌ ቦክስ የምትወዱ ሰዎች ቦክስ exercise አድርጉ። ቴኳንዶ የምትሰሩ ቴኳንዶ exercise አድርጉ። ሩጫ መሮጥ የሚያስደስታችሁ፣ long walk ረጅም ሰዓት መንቀሳቀስ በእግራችሁ መንቀሳቀስ የምትፈልጉ እሱን እሱን አድርጉ። ሌላው ከቤተሰብ፣ ከጓደኞቻችሁ፣ ከቅርብ ከሆኑ ሰዎቻችሁ ጋር enjoy አድርጉ፣ ተገናኙ፣ ማውራት፣ መጨዋወት፣ በምትፈልጓቸው አርስቶች ላይ መሳተፍ፣ እነዚህ እነዚህ ነገሮች የ serotonin መጠናችንን ይጨምራሉ። ሌላ ምግብ አመጋገባችን ላይ መምረጥ፣ tryptophan ይባላል serotonin የሚሰራበት ንጥረ ነገር ደግሞ እሱን የያዙትን ነገሮች search አድርጉ እና እነሱን ነገሮች ወደ ሰውነታችን መመገብ like እንቁላል፣ cheese ምናምን አይነት ነገሮች በከፍተኛ መጠን tryptophan ስለሚይዙ በቂ የሆነ የ serotonin መጠን እንዲለቀቅ ስለሚያደርጉ እነሱን ምግቦችም መመገብ አንደኛው ጠቃሚ ነገር ነው ማለት ነው። ወሳኙ ነገር ግን እነዚህን ሶስት ነገሮች ተረድቶ አእምሯችንን ጤና መንከባከብ ነው እላለሁ። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁ like አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስካሁን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። አቤኔዘር አምሳሉ ነበርኩኝ። በጣም አመሰግናለሁ።